እኔ ገባ ብዬ የማየውን አንድ እንትን ልለጥፍላችሁ። ቆይ subscribe አድርጋችሁ ተከተሉ። አሁን እኮ ዜና እኮ ነው የምሰማው። ዜና ብቻ ነው የምሰማው። ዜና ብቻ፣ ዜና ብቻ። ጠዋት ተነስቼ ገባ ብዬ ሳየው በጎንደር አዘዞ እንደዚህ፣ በምርትስ እንደዚህ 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 ይለኛል። ቆይ እስኪ እዚህ ጋር ቆይ። ያው ለጥፍልሃለሁ። ቆይ። ይሄንንማ አደርገዋለሁ። ቴሌግራም ላይ ግቡ፣ ቴሌግራም ላይ ግቡ። ትኩስ ትኩስ ዜና 8100 ሰው ነው የሚከተለው። ጧት ጧት እዛ ገብቼ እሱን ነው የምሰማው። እኔ ሌላ የምሰማም ሰው የለም። እና ትኩስ ትኩስ ዜና ምንም ውሸት የሌለ ምድረ ዩቲዩብ ቀፋይ ሁላ እሱን ነው የሚከተለው። ይኸው አላችሁ አላችሁ፣ ልለጥፈው ነው፣ ልለጥፈው ነው። ገብታችሁ፣ አዎ ገብታችሁ የፋኖን ብየዋለሁ። ትኩስ ዜና ለማግኘት ይሄን የቴሌግራም ቻናል ተከታተሉት ብያለሁ። በቃ እኔ ለአንድ ሰው ማስታወቂያ ሰርቼ አላውቅም። ለአንድ ሰው ማስታወቂያ አልሰራም። በእኔ page ላይም የምትሰሙት የለም። ከመምህር ንዋይና ከኢትዮ ቤተሰብ ውጪ አንድም page በእኔ page ላይ አስተዋውቄ አላውቅም። አስተዋውቄ አላውቅም። ማንም ቢጠይቀኝም አላደርግም። እንደዚህ ግን ከውስጥ ሲመጣ አስተዋውቃለሁ። የእኔ ስራ ምን አደረጉ ምን ደረሱ ማለት ነው። ያው ለጥፌላችኋል። 8000፣ 8000፣ ቆይ እስቲ 8000፣ 8100 ሰው ነበር ያለው። ወደ 10,000 12,000 አሳድጉለት። 20፣ 30,000፣ 40,000 አሳድጉለት። በስደት ነው ያለው። የየዕለቷን ውሎ፣ የየዕለቷን የፋኖ ተጋድሎ፣ የየዕለቷን የፋኖ ምን እሱ ነው የሚያመጣው። ከዛ ነው ሁሉም እየወሰደ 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 ዜና እያደረገ የሚሰራው። አሁን እኔ እረፍት ላይ ነኝ፣ በፋኖ ጉዳይ እረፍት ላይ ነኝ። ስንት መከላከያ ማረከ፣ ስንት የልዩ የአድማ ብተና ገባ፣ ስንት እንትን አለ ብዬ ዜና ላይ ነኝ። እኔ ዜና ነው የምከታተል። ዛሬ የምጮህበት ጊዜ አለ፣ የምጮህበት ጊዜ አለ። ትላንትና አባቶች ደወሉልኝ ከማህበረ ስላሴ ከደብረ ኤልያስ፣ ነገ 4 ሰዓት ላይ ጠብቀኝ አሉ። ዛሬ 4 ሰዓት ላይ ጠበቅኳቸው። ዛሬ 4 ሰዓት ላይ ጠብቂያቸው አወሩኝ። ለአንድ ሰዓት ከምናምን አወሩኝ አወሩኝ። ያ ሁላ መዓት የወረደባቸው፣ ያ ሁላ የቦምብ ናዳ የወረደባቸው አባቶች ዛሬ ስንቅ ነው የሰጡኝ። ዛሬ ሞራል ነው የሰጡኝ። ዛሬ ኃይል ነው የሆኑኝ። ዛሬ ጉልበት ነው የሆኑኝ። እንደ ዛሬ ተደስቼ አላቅም። እንደ ዛሬ ማለት ደብረ ኤልያስ ይህን ስል ታውቋቸዋላችሁ፣ ደውሉላቸው፣ ታውቋቸዋላችሁ። በረሃ ያሉ አባቶች ዛሬ ጠብቀን ብለው 4 ሰዓት ላይ ከእንቅልፌ ተነስቼ ቁጭ ብዬ ጠበቅኩኝ። ስልኩን አነሳሁኝ፣ አወራሁኝ፣ ተባረኩኝ፣ መጣሁ። ዛሬ እኔ ምስራች ነው የምሰማው፣ የድል ዜና ነው የምጠብቀው። ችግር ይኖራል፣ ገርገጭ ይኖራል። አዎ ይፈታል። የፋኖ ትግል ወደፊት እንጂ ወደኋላ የለውም። ሸዋ አንድ ይሆናል፣ ወሎ አንድ ሆኗል፣ ጎጃም አንድ ሆኗል፣ ጎንደር አንድ ይሆናል። አለቀ። የለም እኔ አሁን ፋኖ ፋኖ የምልበት ዘመን አይደለም። አረሳውም አረሳውም። እኔ እናቴ ርዕሰ አንቀጽ ላይ ነኝ። አሁን ርዕሰ አንቀጽ ላይ ከፍ ያለ ነገር ላይ ነኝ። በረራ ላይ ነኝ ያለሁት። አልሰማም። ወደ ታነባኛለህ። ወደ ጠዋት ነጋ አልነጋ ብለህ ታዳምጠኛለህ። ይሄ የሚያስፈልግ እየተኛው ነው። አሁን እንቅልፍ አብዝቻለሁ። የሚገርማችሁ ነገር እንቅልፍ ይወስደኛል። በፊት ተኝቼ ሁላ አይምሮ ይሮጥ ነበር፣ አይምሮ ይሰራ ነበር፣ አይምሮ እንትን ይል ነበር። 2 ሰዓት 1 ሰዓት ነበር የምተኛው። የለም አሁን፣ የለም አሁን። አስተማማኝ ክንድ ላይ ኢትዮጵያ እየወደቀች ስለሆነ፣ አስተማማኝ ክንድ ላይ ኢትዮጵያ እያረፈች ስለሆነ፣ አስተማማኝ ነገር ለኢትዮጵያ እየመጣላት ስለሆነ እኔ ተኝቻለሁ፣ እኔ ተኝቻለሁ። ዛሬ እኮ የአብይ አህመድ ማስተዳደር አቅቶታል። ዛሬ አብይ አህመድ ለዩኒቨርሲቲዎች የሚያቀርበው ምግብ አጥቷል። ዛሬ አብይ አህመድ የሚገባበት የሚወጣበት አጥቷል። በማን ምክንያት? በአማራ ፋኖ፣ በአማራ ፋኖ፣ በአማራ በጀግናው ህዝብ ሟርተኛውላ ዘመኔ ስምህን ጠራው ሞጣ ብለው ይልኩልኛል እና ገብቼ ሳየው አማራ አያሸንፍም፣ ፋኖ አያሸንፍም፣ እኛ ስላለ አያሸንፍም። ሟርተኛ ሟርተኛ። ፋኖማ ድብና አድርጎ ያሸንፋል። ፋኖ የሚያሸንፈው የሞጣ ቀራኒዮን አጎት፣ የሞጣ ቀራኒዮን ወንድም ጭምር ነው። ብአዴንን ጭምር ነው። ዘርሮ ነው የሚያሸንፈው። ባለፈው ቤተሰቡ ጋር ሄደው እረፍ ስላሉት በቃ ከዛሬ ወዲያ ዘመንንም አልናገርም ምናምን ብሎ ነበር። መድኃኒትን የሰጡ እናውቀዋለን፣ እናውቀዋለን። ስለዚህ እኔ ኢትዮጵያ አስተማማኝ ነገር እየመጣላት ነው። ጎንደር አጨዳ ላይ ነው። ጎንደር አጨዳ ላይ ነው። ዛሬ መዋጋት ሞራል የለውም። አሁን ወያኔና አብይ አህመድ እንዴት አማራ ሳይመጣ ምን እናርግ ላይ ናቸው። ተንበቅበቅ፣ ተንበጭበጭ፣ ወደድክም ጠላህም መረረህም አልመረረህም ጊዜው የአማራ ነው። የአማራ ፋኖ አለቀ። የአማራ ፋኖ ኢትዮጵያን የሚረከባት አማራ ነው። የአማራ ፋኖ ወደድክም ጠላህም ይደፈርሳል፣ ይጠራል። የፈጀውን ይፍጅ፣ የፈጀውን ይፍጅ፣ የፈጀውን ይፍጅ። እየታረደ፣ እየተገደለ፣ እየተወቀጠ፣ እየተሰደበ፣ እየተረገመ የሚሄድበት የለም። ወንድሜ መባል ጀምሯል። አማራ ወንድማችን ነው መባል ጀምሯል። ይሄ ነዋ ወንድም ያሰኘው እንጂ በጸባይ፣ በልመና፣ በጸሎት፣ በመንበርከክ እባካችሁ በማለት አልሆነም። በምንድን ነው? ወንድ ልጅ ተወልዶ፣ ወንድ ልጅ ተወልዶ፣ ወንድ ልጅ ተፈጥሮ፣ ወንድ ልጅ ተፈጥሮ ነው ይሄ የመጣው። አማራ ወንድሜ ሰማለሁ። አሁን በኦሮሞ ሚዲያዎች ወንድማችን አማራ፣ አማራ ወንድማ ህዝብ ነው፣ እኛን እንትን እያጣላን ያለው በኦሮሞ ስም እነ አብይ አህመድ ናቸው፣ አራጅ ናቸው ይላል። ትግሬውስ አማራ ላይ ሲቀልድ፣ ፋኖ ላይ ሲቀልድ የነበሩ እነ ስታሊን ገብረስላሴ ራሱ አሁን ፋኖ አልተቻ፣ ፋኖ እየበዛ ነው፣ ፋኖ እንደዚህ እየሆነ ነው፣ አማራ እንደዚህ እየሆነ ነው፣ ምንትዬ እንደዚህ እየሆነ ምንድን ነው ይሄን ያመጣው? ይሄ ነዋ የለፈለፍኩበት፣ የጮህኩበት፣ እሪ ያልኩበት፣ እሪ ያልኩበት። ስኬታማ ነኝ እኔ፣ ስኬታማ ነኝ። ምን ታመጣለህ? እስቲ 4000፣ 3500 ናችሁ። ገባ በሉ እስቲ 4000 አማሮች ገባ ገባ በሉ። ኦርቶዶክሳውያን ገባ ገባ በሉ፣ ገባ በሉ። 3600 ገባ በሉ፣ ገባ በሉ። ቀዩን ተጭናችሁ ግቡ፣ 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 ግቡ። የሚወጣው ይውጣ። ገባ ገባ በሉ፣ ገባ ገባ። 4000 ሙላ፣ 4000 ሙላ። ገባ ገባ በሉ። እታች 50,000 ሙሉት፣ 49።
የሚሰማው ምን ሆኖ ነው ይበል፣ ምን ሆኖ ነው ይበል። ገባ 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 በል። ይሄ ነው። ስለዚህ ወደ እንትኑ እንሄዳለን ማለት ነው። እና አንዳንድ ሰዎች እዚህ ውስጥ የምታደርጉት ነገር ነው ደስ የሚለኝ፣ ደስ የሚለኝ። እር እያልክ ትሰማኛለህ፣ እር እያልክ ትጽፋለህ። እስካልተሳደብክ ድረስ፣ ያውም ስድቡ ደግሞ ቀፋፊ እስካልሆነ ድረስ ጥበቃዎች አሉ። ጥበቃዎች ለይተው አንደበት አንደበትን ይዘጓል። ከዛ እንደናፈከኝ ትቀራለህ። አለቀ። እንደናፈከኝ ወይ በሚስትህ ወይ በባልህ ወይ በሌላ እንትን ትከታተለኛለህ። እናፍቃል። ስኬታማ ስለሆንኩ ነው መተህ ተጎልተህ የምትሰማኝ። ስኬታማ ስለሆንኩ ነው ቁጭ ብለህ የምታዳምጠኝ። ስኬታማ ስለሆንኩ ነው ዝም በል ስልህ ዝም የምትለው፣ ዝጋ ስልህ ዝጋ የምትዘጋው። እስቲ ቴሌግራም ላይ አንድ ሰው ይሳደብ ካልኩ አንድ ሰው ታያለህ ታያለህ ወይ? እግዚአብሔር ይመስገን ብቻ በል ብዬ መሀል ጣልቃ የሚገባለ የለም። አለቃ ነኛ፣ አለቃ ነኝ። አስከብሬያለሁ። Page ኤን አስከብሬያለሁ። ቲክቶኬን አስከብሬያለሁ። ቴሌግራሜን አስከብሬያለሁ። እኔ ነኛ። አብዮት ጠባቂ ልክ ያለው እንዴ? ሚኒሻ ልክ ያለው እንዴ? ልዩ ኃይል ልክ ያለው እንዴ? ሰራዊት ልክ ያለው እንዴ? ቄሮ ልክ ያለው እንዴ? የለም። እና እኔ አዛል በቃሌ በጽሁፌ ነው የማንበረክህ። በጽሁፌ ወንድ ግባ እስቲ፣ ወንድ ቴሌግራሜ ላይ ገብተህ እስቲ አፍህን ክፈት። እኔ ባልፍህ እንኳን አያልፍህም ሰራዊቱ። ዘመዴ block ይለኛል። ዘመዴ block ብሎ ይጠቁመኛል። ልክ እኔ ስገባ መልእክት አገኛለሁ። Block አይደለም ደግሞ የማደርገው፣ ban ነው የማደርገው፣ ሪፖርት ነው የማደርገው። ሶስቱንም button ነው የምጫነው እንዲናፍቀኝ። ከዛ በኋላ በሚስቱ ስልክ ይከታተለኛል ቁጭ ብሎ። ሱስ ነዋ። ለአብዛኛው ሱስ ሆኜበታል። እኔን ወዶኝ ሳይሆን ሱስ ሆኖበታል። ሚስቱ ጋር እንደገባ ቤቱ እስቲ ስልክሽን አምጪ ይልና እዛ ቁጭ ብሎ እንዳይጽፍበት የሚስቱ ነው ንድድ ብሎ ይቀመጣል። አለቀ። ከዛ እኔ ቴሌግራም ጋር አንዴ ከወጣ ወጣ ነው። ተመልሰህ መግባት አትችልም፣ አትችልም። ልክ እንደ ገነት ያለ፣ እንደ ገነት ያለ ገነት አሁን ከገባ ገባ ነው፣ አትወጣም። ከወጣ ደግሞ ተመልሰህ አትገባም። አለቀ። የእኔ ቴሌግራምም የራሴ ገነት አድርጌዋል። ሄፒ ልና ልክ እንደዚህ ስል ምን አባ ገነት ስለሆነ ነው ብሎ አንድ ነገር ሲያለቅ እኔ ወስጄ ቅንድቡን ስላጨው ከዛ አለቀ። እውነትም ገነት ነው ይላል። ሲኦል ሆኖ የወሬ ጠኔ፣ የወሬ ጠኔ፣ የወኔ ረሃብ በአፍጢሙ ይደፋዋል። አለቀ። እግዚአብሔር ቅመም አድርጎ እጄን ፈጥሮልኛል። ቅመም የሆነ አእምሮ ሰጥቶኛል። ከዩኒቨርሲቲ ያልተገኘ ሳይሆን ከእግዚአብሔር የተገኘ የአጻጻፍ ስልት፣ የራሴ የሆነ የአጻጻፍ ስልት ሰጥቶኛል። እጽፈዋለሁ፣ አይገልጠውም። እጽፈዋለሁ፣ አይገልጠውም። እኔ አይደለሁም የሚጽፈው፣ የእግዚአብሔር ኃይል ነው። እግዚአብሔር መንፈስ ቅዱስ ነው። ይህን ጥበብ ሊሰጥ የሚችል ትምህርት ቤት የለም። 365 ቀን በቀን ሶስት አራቴ የሚያጽፍ የትምህርት ቤት የለም። ይህን የሚያደርግ እግዚአብሔር ነው። ክብሩን የምሰጠው ለእግዚአብሔር ነው። ስለዚህ ይህን ወሬ ይህን ሱስ የሆነበት ሰው እንዴት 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 ይሆናል? የት አባቱ ይሄዳል? የትም አይሄድም። የግድን ስማ፣ ጆሮን ቆንጥጬ ነው የማሰማ። ጆሮን ቆንጥጬ አሉ። አሁን እዚህ ቴሌግራም ውስጥ እዚህ ቲክቶክ ውስጥ ለምኜው የመጣ አለ? በእናታችሁ በእናታችሁ ያልኩት አለ? ወደን የመጣው platform ኡ ለዮኒ ማኛ እኩል ነው። ዮኒ ማኛ ያው በራሱ ከፍቶ ዋይ ዋይ ይላል። ለብሪጅስቶን እና ለሞጣ እኩል ነው። እዛ ገብቶ ዋይ ዋይ ይላል። ለቴዲ ሐዋሳ እኩል ነው። ራሱ ከፍቶ ዋይ ዋይ ይላል። ለነ ማዕረግ ከፍቶ ይሰጣል፣ ዋይ ዋይ ይላል። ለነ ዩሪ ለስንቱ ምን ብዬ ልንገር፣ ሁሉም ከፍቶ ዋይ ዋይ ይላል። ስለዚህ ሀሳብ መግዛት የሚፈልግ ሰው ወደ ላይ ወደ ታች በማድረግ ዩሪ ጋር ሲደርስ ጆሮን እነ ማዕረግ ጋር ሲደርስ ጆሮን ከሰጠ ይገባል። እነ ቴዲ ሐዋሳ ጋር ገባ ይሰጣል። እነ ሞጣ ጋር ከገባ ይሰጣል። እነ ማዕረግ ደግሞ የሚጫወት ጋር ልክ ዞር ሲል ደግሞ ዘመድኩን አለ። Okay፣ እስቲ ይሄንን ቀውስ፣ ይሄንን መራታ፣ ይሄንን የሐረርጌ ቆቱ ልስማው ብሎ ቁጭ ይላል፣ ይገባል። አለቀ። ገበያ ነው። እኔ እየሸጥኩ ነው። እኔ የራሴን ሀሳብ እየሸጥኩ ነው። ገዢዎች መጥተው አይተው ከጣማቸው ይወስዳሉ፣ ካልጣማቸው ይነኩታል ማለት ነው። አለቀ። ስለዚህ እንዲህ ነው የማሰለጥነው። አሁን የሚሰማውን ጎጋ ሁላ እኮ ነው የማሰለጥነው።
መክሰሳቸውን እነ ናትናኤል አሳይተዋል። ኦ አሁኑኑ 8,000 የነበረው 10,000 ደርሶልኛል። እስቲ ሊየው፣ እስቲ ሊየው፣ 10,600፣ 2,000 ሰው ሄዶ like አድርጎታል። 2,000 ሰው ሄዶ like አድርጎታል። 2,000 ሰው በቃ follow አድርጎታል፣ subscribe አድርጎታል። 10,600 ሰው ማለት ነው። ከ2,000 በላይ ሰው እንዴት ደስ ይላል። በለጠ ካሳ Current Affair የሚል ገብታችሁ subscribe አድርጉት፣ ዜናውን ተከታተሉት። አሁን እንኳን ምሽት 2 ሰዓት ከ38 ላይ ጎንደር አዘዞ ጎንደር የመከላከያ ዋና እዝ መቀመጫ ዙሪያ ከባድ ተኩስ እየተሰማ ነው ብሎ ጽፏል። ዛሬ አየር መንገዱ መያዙን፣ የላሊበላ አየር መንገድ መያዙን የጻፈው በለጠ ካሳ ነው። በለጠ ካሳ Current Affair ማለት ነው። እኔ አሁን በለጠ ካሳ የእኔ የምስራች ነጋሪ ነው። አያችሁ፣ እኔ በፊት እኔ ነበርኩ አይደል እንደዚህ ዋይ ዋይ የምለው። አሁን እኔ በለጠን ነው የምሰማው፣ ኢትዮ 251ዎችን ነው የምሰማው፣ ሌሎችን ነው የምሰማው እንጂ እኔ እንደዛ የምለው የለም ማለት ነው። አንድ ባለጌ እንዳያመልጣችሁ፣ አንድ ባለጌ ገላ ያለ እና እንዳያመልጣችሁ። ይሄ ነው እንግዲህ። ሁለት ጳጳሳት ተከሰዋል። ቅድም ነግሬያቸዋለሁ። አሜሪካን ያሉት እነሱም ቁጭ ብለው ይሄን እየሰሙኝ ነው። ብፁዓን ሊቃነ ጳጳሳቱ እነሱም በተመለከተ አብይ አህመድ ከሷቸዋል። ብፁዕ አቡነ ሉቃስ ደግሞ መቼ እንደሆነ ባላቅም እንደተፈረደባቸው ሰምቻለሁ። ስለ ብፁዕ አቡነ ሉቃስ እና በአሜሪካ ስለተከሰሱት የጆርጂያውና የካሊፎርኒያው ብፁዓን ሊቃነ ጳጳሳት ተከሰዋል። ስለ እነሱ እነግራችኋለሁ ማለት ነው። ስለ እሱ አወራችኋለሁ። ምንድነው የምናደርገው? ምንድነው የምናደርገው? እንደተለመደው እኔ የምከሰስበት ነው። ይሄንን ነገር ማን ከሶኛል? ማን ነው ስሙ? ስታሊን ከሶኛል። ቲክቶክ ላይ ተቀምጦ ኮፍያ አውርዱ፣ ምንትስ አውርዱ ይላል። ከስር እየለመነ እኮ ነው። ከስር በዚህ Zelle account በ Cash App አስገቡልኝ፣ በታቦተ ጽዮን፣ በአክሱም ጽዮን፣ በእንዳ ማርያም፣ በአቡነ አረጋዊ እያለ ከስር ዩቲዩቡ ላይ እየለመነ እኔ ኮፍያ እዚህ ጋር ምናምን ስላልኩኝ እንዴት እስክንድርን ተቀበሉት? እስክንድርን የማይቀበል አማራ እኔ እንዴት እቀበለዋለሁ? የለም ማን ተቀበለኛል? እንትን ኮፍያ አርጉልኝ ይላል እና አበባ ሲለምን ይውላል አለ። በሳምንት አንዴ ለምመን ሞጣ፣ ብሪጅስቶን፣ ስታሊን ናቸው እንግዲህ። እና ከታች ያለው 54 ሺውን 60,000 በማድረግ 1.4 ሚሊዮኑን ደግሞ tap tap 1.5 በማድረግ እስከዛ ድረስ እኔ ጭራዬን ይዤ ዳይ አበባና ኮፍያውን ቁጭ ታደርጋለህ። ወደ ሳይሆን በግድ ቁጭ ታደርጋለህ። ቁጭ ታደርጋለህ። ዳይ ቀጥል። ኮፍያውን ብሪጅስቶን ቁጠሪ፣ ስታሊን ቁጠር፣ ሞጣ እየጠጣ ቁጠር ቁጠር። ኮፍያው መጥቷል። ጆኒ ኬ መጥቷል። ጆኒ ጆኒ ቅድም ነግሬያችኋለሁ። ጆኒ ካሳ ማለት አዎ ኑሮዬ ማለት ነው፣ ጓዳዬ ማለት ነው። አዎ አዎ። አቤት ባለቤቱማ ባለፈው ሄጄ አሜሪካ ቤታቸው አሳርፎኛል። ጉሮሮዬ ጉሮሮዬ እንኳን መድኃኒት የሰራችልኝ ናት። አይኒ ወይንዬ ጆኒ እያወረደው ነው። እነ ሸዋ መጥተዋል። እነ ፐልዚያ መጥተዋል። ቁጥር ሞታ አሁን ማታ ፕሮግራሙ አያችሁ አይደል? ብሪጅስቶን ብሪጅስቶን አየሽው አይደል? ይሄ ደደብ አማራ፣ ይሄ ደደብ ምንትስ እዛ ሄዶ ዘመድኩን የሐረርጌ ቆቱ ጋላ እዛ ጋ ሄዶ ነው ኮፍያ የሚሰጠው። እኛንማ መች ይሰማናል? ብሪጅስቶን አየሽ አይደለ? ሬዲዮ እንዳንከፍትለት ብሪጅስቶን አየሽ አይደለ? እኛ እየለመን ነው፣ በጸባይ እየጠየቅነው አይሰጠንም። እሱ ግን ወደሽ ነው ይላል አለ። ወደ ትሰጣለህ ይላል አለ። ወዳ ስጥ አስቸኳይ አበባ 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 ኮፍያ ኮፍያ እንደሱ። እኔ እንዳንተ ገመድ አስመሰልኩ። እኔ እኮ የምስራቅ ሰው፣ የስላሴ ባሪያ፣ የድንግል አሽከር ባለማተቡ ነኝ እኮ። እና ኮፍያ ሲያንሰኝ ነው፣ ኮፍያ ሲያንሰኝ ነው። የታል መኪናው? የታል መኪናው? የታለ ይሄ እንደዚህ የልብ ቅርጹ የታለ? ዳይ ወጣ ወጣ በል። የልብ ቅርጹ የታለ? አበባው የታለ? ኤሶፕ ኢትዮጵያን ደግሞ ተከታተሉ። የኤሶፕ ኢትዮጵያ ይሄ አበባ የሚሰጠኝ ደግሞ ኤሶፕ ኢትዮጵያ ስለ 666፣ ስለ 666፣ ስለ አውሬው መንፈስ እንግሊዝ ተቀምጦ ትልቅ ስራ የሚሰራ ነው። ጸጋ የተሰጠው ነው። ይኸው እዚህ ቁጭ ብሎ አበባ ይበትንልኛል። ኤሶፕ ኢትዮጵያ፣ ኤሶፕ ኢትዮጵያ ተከታተሉት። እሱን ደግሞ በአውሬው መበላት የማትፈልጉ ሰዎች ደግሞ እሱን ተከታተሉ። ዳይ ቶሎ በል። 60,000፣ 4,000 ይቀራል። የት አለ እንደዚህ የሚለው ነገር? እንደዚህ የሚለው ነገር የት አለ? እንደዚህ የሚለው የልብ ቅርጹ የቲክቶክ ኮፍያው የት አለ? ቶሎ በል። አበባ የት አለ? ፋኖ 22 አበባ ይኸው ማን ነው? ፋኖ የልብ ቅርጽ፣ ሸዋ የልብ ቅርጽ እንደዚህ ቁጠር ቁጠር። እንግዲህ ሞጣ ቁጠር፣ ብሪጅስቶን ቁጠር። ይኸው ኤሶፕ ኢትዮጵያ 17 አበባ፣ 18 አበባ፣ 25 አበባ፣ 30 አበባ፣ 32 አበባ፣ 35 አበባ፣ 37 አበባ፣ 38 አበባ። አቤት አበባ አበባ አደረገኝ። ፕሪንስስ ፕሪንስስ። ይሄ እንግዲህ በ game የሚገኝ ነው። Game የሚጫወቱ ሰዎች የሚያገኙት ነው። ይሄ coin፣ ይሄ coin። ዳይ ቶሎ በል ቁጠር። እንግዲህ እዚህ ቁጭ ያልክ ቁጠር ቁጠር፣ tap tap እያደረግክ ቁጠር ቁጠር። ስንት ደረሰ? 57,000። ቶሎ 4,000 ቀርቷል። ዘ ቲዘ ምናምን የሚባል ደግሞ ትር አደረገ። ጃን ተከል ደግሞ መጣ። 39 አበባ፣ 40 አበባ፣ 41 አበባ፣ 42 አበባ፣ 43 አበባ፣ 44 አበባ፣ 45 አበባ። ፋኖ ጋሻ ነው አምስት 10 አበባ። ሸዋ 17 አበባ፣ ጃን ተከል 50 አበባ፣ 9 አበባ። ስታሊን ቁጠር። 22፣ 24፣ 25 ቁጠር። እዛ ቁጭ ብሎ እንትን የሚል አይደለ? ስንት ደረሳቸው? 57,000። Copy link ኡን አለ 60,000። ቶሎ በሉ ቶሎ በሉ። ተር አድርገው እንደዚህ ዘ ጊፍተር የሚል አመጣ ደግሞ። ይሄ ደግሞ ሁልጊዜ ነው፣ ወዳጄ ነው። ፋኖ ፋኖ እናመሰግና። ወንዴ 12 አበባ፣ ወንዴ አማኑኤል ሸዋ 12 አበባ ምናምን አምጣ። አሁን ደግሞ የግንቦት ሰባት ሰዎችም ደግሞ ይህ ቲክቶክ ላይ ቁጭ ብሎ አማራ ሲግጥ የሚውለው እዚህ ውስጥ አሁን ስንት ኦሮሞ አለ፣ ስንት ጉራጌ አለ፣ ስንት ትግሬ አለ፣ አዎ እናቴ ስንት ሙስሊም አለ። ቅድም አንብቤላችሁ የለን የጎቤ በረከት ፕሪንስስ ፋኖ እንደዚህ ነው። ጃን ተክል 6 አበባ፣ ፕሪንስ 54፣ ፋኖ ጋሻ ነው 5፣ ሸዋ ሸዋ ደሱ ነው ደሱ ነው። 58 ደርሷል። 2,000 ይቀራል። 2,000 ይቀራል። ታቡ ሞልቷል ሞልቷል። ዳይ ቶሎ በል ቶሎ በል። ትግሬ የለም ይለኛል። እንዴ አንተ ነው የምታውቀው? አውቃቸዋለሁ። ሞልተዋል። አንተ አለ አይደል እንዴ? ትግሬ የለም ይለኛል። እሱ ኖሮ እኮ ነው። ተክላይ ራሱ ቁጭ ብሎ እዚህ ትግሬ የለም ይለኛል። አንተ ትግሬ አይደለህ እንዴ? ተዘብዝበ የለ እንዴ? ስታየኝ እኮ ራሱ ትልቅ ድል ነው ለኔ። ትግሬ የለም ሌላ ሰው ነው ያለ ይለኛል። ተክላይ ሾተ ላይ ነገር ነው። አንተ ትግሬ አይደለህ? ትግሬ የለም ይለኛል። ራስን ቁጭ ብለህ እየጻፍክ ቁጭ ብለህ ትግሬ የለም ይለኛል። እና ምን ትሰራለህ አንተ? ትግሬ ከሌለ ዞር ነው የምትለው እንጂ እንትን አይባልም። አንጀትህን ነው የማቆስልህ እኔ። 59 ገብቷል፣ 58 ገብቷል፣ 59 ገብቷል። 1,000 ቀረ። 60,000 ቶሎ በሉ። 60 60 60 60። አበባው ቆመ። ኮፍያ የታል? ኮፍያ ኮፍያ የታለ? ይኸው ራያ ድማ አለን ከትግሬ አለ አለን ከትግሬ እያነበባችሁ አለን። ተዋህዶ እምነተይ መንነተይ አለን አለ። ይሄ ትግሬ አይደል እንዴ ይላል። ኤርትራዊ ነው በል ደግሞ ኤርትራስ ትግሬ አይደል እንዴ? ኤርትራም ትግሬ ነው፣ ትግሬም ትግሬ ነው አለ። ኦሮሞ አለ፣ ኦሮሞም አለ፣ ጉራጌም አለ፣ አማራም አለ። አንተ ሼባ ዝም ብለህ ለምን ይላል። ይሄ ልመና እኮ አይደለም። ልመና ደግሞ ጸጋ ይጠይቃል። ልመና ጸጋ ይጠይቃል። ለምኖ ብር የሚሰጠው፣ ለምኖ ወርቅ የሚሰጠው፣ ለምኖ እንጀራ የሚሰጠው ሰው አምላኩ የቀረበው፣ አምላኩ የቀረበው፣ የሰው ልብ የሚራራለት ራሱ እኮ ጸጋ ይፈልጋል። እከክ መለመን አቅቶ አይደለ እንደ መከራ የምትበላው፣ መከራ የምትበላው። ብትለምንስ የሚሰጥ አታ አይደል እንዴ ፍዳን የምትበላው? እንኳን እኔ እያገለገልኩ ማለት ነው፣ እንኳን እኔ እየሰራው ማለት ነው። ጠለበል እኛ ሲመጣ እኔ ይህንን እኔ አፈር ከደቻ በለዋለሁ፣ አፈር ከደቻ በለዋለሁ። ለማኒ አለ ትግሬ ነው። ይሄ እንኳን ጣል አድርጌ እስቲ ኮፍያው የት አለ? ኮፍያ ቶሎ በል ቶሎ በል። አዎ እንደዚህ መኳንንት መስዬ እስቲ ለበኋላ ደግሞ screenshot አድርጋችሁ ላኩልኝ። ኮስተር ልበል። ይሄኛውን ጋር አለ ያኛውን ኮፍያ። አዎ እንደሱ እንደዚህ ብዬ ፈገግ ልበል። ኮስተር እንደዚህ ብዬ እስቲ ኮፍያውን ያዙት ያዙት፣ ይሄንን እንደሱ። ወይ ቆይ ደግሞ እንደዚህ ልሁን። ሞጣ እንዴት ልሁን? እስቲ ሞጣዬ እንዴት ልሁን? እንደዚህ ቀብረር ልበል። ከዛ ደግሞ ይመጣና ጭራ የሚይዘው ለዝንብ ነው ይሄ ምናምን። እኔ እኮ አረጀው፣ በቃ ይኸው አረጀው። ሁለት ሽበት አወጣው፣ ሁለት ፀጉር አወጣው። ጭራ ያላስኩ ምን ምን ልበል? እዚህ ጋር መስቀል አወጣህ፣ ዘመድኩን መስቀል ላይ አስደግሞ ነው ሰው ይሄን ሲያይ ነው የሚሰጠው ብለህ መስቀል አመጣ። እጅህ ላይ ያረከውን tattoo ብታረግ፣ እዛ ቦታ እዛ ቦታ ያሉትን tattoo ዎች ብታረግ ወፍ የለም። ዘፈን አወጡልህ፣ ወፍ የለም። እና 60 ገባ። አዎ 60 ገብቷል። እናመሰግናለን። ዝጉ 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 ዝጉት። አንድ ጊዜ comment ኡን ዝጉት። ዝጉት። እሺ በሉ የ comment መስጫውን አዎ ዝጉት። እነሱ ብራቦ ክነትዬ። ሌላው የሚያጨቃጭቀው ይሄ ነው። የእኔ እቺ ጥፍሬ ብዙዎቹን ታጨቃጭቃለች። እቺ ጥፍሬ ብዙዎቹን ታጨቃጭቃለች። እቺ ጥፍሬ እኔ ከልጅነቴ ጀምሮ አሳድግ አሳድግና እዚህ ጋር ደርሰው እንደ ኩክ ማውጫ እጠቀምበታለሁ፣ እንደምን እጠቀምበታለሁ እና ይዘው ይዘውና ራሱ ሲደርስ ቅንጥስ ብሎ ይሆናል። ልማድ አለኝ። ራሱ ቅንጥስ ብሎ ይወርዳል ማለት ነው። የሆነ ጊዜ ሲደርስ ራሱ ይወድቃል። ይችኛዋን ጣቴን ግን እንትላለሁ። አሁን ይችኛዋን እነ ዳንኤል ዳባ እነ ማናቸው ደግሞ የግንባሩ ሰዎች ግንባራቸው ይፍረስና የግንቦቴዎች ይችን ጣቴን ቀለም ይችን ጣቴን ጥፍሬን ይዘው እንደዚህ ሆነው ምናምን ቅጥር ምናምን አለ። የማሳየው ነው፣ ሁልጊዜ የማሳያቸው ነው፣ ምንም ብለው ነው። እና ራሱ ያድግ ያድግ ያድግና hobby ነው ሲደርስ ራሱ ቅንጥስ ብሎ ይወድቃል ማለት ነው። ቅንጥስ ብሎ ይወድቃል። ይችኛዋን ግን ሁልጊዜ አልቆርጣትም። ትመጣለች ትመጣለች ትመጣለች፣ ከዛ ትሄዳለች፣ ቅንጥስ ይላል፣ ትመጣለች፣ ቅንጥስ ይላል። እና ይሄ ስለሆነ ነው እንጂ ሌላ ነገር የለውም። ሌላስ ይሄ መስቀሉ እንደነገርኳችሁ ተአምራት ያለው መስቀል ነው። በጣም ተአምራት ያለው መስቀል ነው። እውነቱን እነግራችኋለሁ፣ እግዚአብሔር በሚያውቀው ማለት ነው። መስቀል ነበረኝ። ያ መስቀሌ ጠፋ ማለት ነው። እንትን ተሰበረ። ቀን ላይ እኔ አንድ ጓደኛ ያለ ምናምን ሰው መስቀሉ እዚህ ላይ ያለ መስቀሉ አመድ ይሆናል። እያየሁት አንገቴ ላይ ያለው መስቀል አመድ ዱቄት ሆነ። በስመ አብ ወወልድ ወመንፈስ ቅዱስ። በእውነት ነው የምላችሁ ዱቄት ሆነ። እዚህ አንድ ጠባብ ቤት ውስጥ ብቻዬን ነበርኩኝና ጓደኛዬ ጋር ደወልኩ፣ አንዲት እህቴ ጋር ደወልኩ፣ አንድ ጓደኛ ያለ እዚህ ደወልኩ። መስቀል የለህም ወይ እባክህን መስቀል ፈልጌ ነበረ። ያለ መስቀል ደግሞ ማተብ ብቻ አድርጌ አልሄድም። በሚገርም ነገር እንደ አሲድ ነው የምነግራችሁ። ይሄ ማተብ ክሬም ራሱ አብሮ ዱቄት ሆነ። ምን እንደሆነ እግዚአብሔር ይወቅ። በቃ ዱቄት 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 ሆነ ማለት ነው። ከዚያ እሱም እፈልግልሃለሁ አለኝ። አንድ አባት አሉ፣ እሳቸውም መጥተው የሰጡኝ አለ። እሱን እፈልግልሃለሁ አለኝ። አንዷም እህቴም እንደዚያ ቤተ ክርስቲያን ሄደን እስቲ እሑድ እንፈልግልሃለን አሉኝ። እሺ አልኩ። እኔ ግን ከሁሉ ከሁሉ ክሩና መስቀሉ ምን ሆኖ ነው አመድ የሆነው? ምን ሆኖ ነው አመድ የሆነው ብዬ በጣም እስቲ አስቡት እናንተ ዝም ብላችሁ ስታስቡ እንግዲህ ከተሐድሶ ጋር ጠብ ላይ ነኝ፣ ከዛ ከብዙ ሰዎች ጋር ጠብ ላይ ነኝ። አይምሮዬ ምን ሊያስብ እንደሚችል አስቡ። አንገታችሁ ላይ ያለ መስቀል አብሮኝ የኖረ መስቀል አመድ ሲሆን በደቂቃ ውስጥ አመድ አመድ እንደዚህ እንኩቶ ሲሆን ይሄ ክሩ ዱቄት ሲሆን ምን እንደው የምታስቡት? በጣም ተጨንቄ ነበር። እግዚአብሔር ያደረገውን ነው የምነግራችሁ። በእግዚአብሔር ፊት ነው የምነግራችሁ። ከዛ በኋላ እሱም ጓደኛዬም እየፈለገልኝ ምን እያለ ምን እያለ ሁልጊዜ ከኔ ጋር ያለ የጸሎት መጽሐፍ፣ ሁልጊዜ ከኔ ጋር ያለ የጸሎት መጽሐፍ አንዳንዴ ከመደንገጥ የተነሳ ተነስታችሁ የምትጸልዩት አለ አይደለ?
ተኛሁኝ። ብበላ ምን ብልም እምቢ አለኝ። በጣም ተጨነቅኩኝ። ሌሊት ከ22 ሰዓት በኋላ መደወል አይቻልም። ደወልኩኝ። ኧረ እኔ ጋ የሆነ የፕላስቲክ አለ፣ እንደዚህ አለ ምናምን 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 አለኝ። በፍጹም። ከዛ ሲጨንቀኝ፣ ያው ሲጨንቅ አይደል አንዳንዴ ጸሎት የምንጸልየው፣ ልጸልይ ያን የጸሎት መጽሐፍ አይቼ ዞር ብዬ አይቼ የማላቀውን አሁንማ ይህንን ከአንገቴ ላይ ደቆ ምን ላደርግ ነው ብዬ ያን የጸሎት መጽሐፍ አነሳውኝና ክፍት አድርጌ ሳየው ይሄ የአንገት መስቀል አለ ማለት ነው። እዛ ውስጥ ቁጭ ብሏል። መስቀሉ የእንጨት ነው፣ የእጽ ነው። መስቀሉ ላይ ዋልድባ ተብሎ ተጽፏል። አለቀ። ይኸው እግዚአብሔር ምስክሬ ነው። ወዲያው ደውዬ እንዲህ አይነት ነገር አገኘው እኮ የጸሎት መጽሐፌ ውስጥ ብዬ ነገርኩት ለጓደኛዬ ማለት ነው። ኧረ እባክህ አለኝ። አዎ እግዚአብሔር ምስክሬ፣ ያው እዚህ ላይ አድርጌ አለ። እንግዲህ መብረቅ መከላከያ ሆኖልኝ እግዚአብሔር አድርጎልኝ ስላደረገ እግዚአብሔር የተመሰገነ፣ ስላደረገልኝ ስለሆነልኝ እግዚአብሔር የተመሰገነ። ወደ 2 ዓመት 3 ዓመት በእጄ ያለ የጸሎት መጽሐፍ፣ ምንም ውስጡ የሌለ የጸሎት መጽሐፍ ውስጥ እችን አገኘው ማለት ነው። እና እችን አድርጌ ነው የምንቀሳቀሰው። ክረምት ክረምት እዚህ ውስጥ አድርጊያት ሲሄድ በፊት ጺሜ እንደዚህ በመጣ ሰዓት ሙስሊሞቹ ሲያገኙኝ አሰላም አሌይኩም ሼኪ ምናምን ይሉኛል። ጺሜ ምን አይተው ማለት ነው። እዛው ሲያስተናግዱኝ የነበሩት በጋ መጥቶ እችን እዚች ላይ አድርጌ ወጣ ብዬ ሲሄድ የሚገቡበት ያጣሉ። የመጨረሻዋን ተነጋግረን ዛሬ የተሰማው ነገር እንግዲህ ምንድን ነው? መንግስቱ የበለጠ ካሳ current affair 12,000 ገብቷል። 8,000 ነበር፣ 12,000 ሰው ገብቷል። 12,000 ሰው ገብቷል። 12,100 ሰው ገብቷል።